የግጥሜ ርዕስ ተውሂድ ይላል። ተውሂድ ብሎ ማለት ሚስጥሩ ብዙ ነው። ሁለቱም ፍጥረታት አላህ የፈጠረው ለዚሁ ብቻ ነው። የተፈጠርንለት ዓላማው ተውሂድ ነው። መልእክተኞችንም አላህ የላካቸው ለዚሁ ዓላማ ነው። ነቢያቶች ሁሉ የተደበደቡት ለዚሁ ብቻ ነው። ስንቱ ተደብድቧል፣ ስንቱ ህይወቱ አልፏል። ግን ለክብር ሳይሆን ለተውሂድ ብሎ ነው። የእኛ መዘናጋት ታዲያ ለምንድን ነው? ከኛ የሚጠበቀው መዘናጋት ሳይሆን ዛሬ ላይ በመስራት ውጤቱን ማፍራት ነው። ተውሂድ ብሎ ማለት የነገ ቤታችን የጀነት ቁልፍ ነው። አላህ ጀለዋላ የጸኑ ሰዎችን ነው የሚያጽናናው። እኛን እንዲያጸናን በሀቅ መንገድ ላይ እስኪ እንለምነው። ተውሂድ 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 ብሎ ማለት የተፈጠርንለት ትልቁ ቁልፍ ነው። እኛ ዛሬ ላይ እያለን ክብደቱ ቢጠፋን አቅለን አንየው። ላኢላሃ ኢላላህ የጀነት ቁልፍ ነው።
ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና። አልሐምዱሊላህ አልሐምዱሊላህ ምስጋና ላንተ ይሁን።
በተለይ እህቴ ይህ ግጥም ላንች ነው። ተውሂድና ሱና በደሊል ያወቀ፣ ከቢድአ ከሽርክ ከጥመት የራቀ፣ ጺሙን አስረዝሞ ቶቡን ያሳጠረ፣ ለሀቅ ለእውነት ሲል ለእምነቱ የኖረ የተውሂድ አርበኛ ልትመርጭ ይገባል። አላህን የፈራ ብሎም ጠቃሚ ባል፣ በነብዩ ሱና የተኮተኮተ፣ በጀሊሉ ፍቃድ ተውሂድን የተጋ፣ ወደ ኋላ ማይል ሀቅን ለማስፋፋት፣ ቢድአና ሽርክን የማይወድ ኩራት፣ በእያንዳንዱ ቅስፈት እምነቱን ጠባቂ፣ ተምሮ አስተማሪ ተውሂድን አዋቂ፣ የሙተዲዳን ጥላት ሽርክን አስጠንቃቂ፣ ይህን ምረጪ ልንገርሽ እወቂ። እሱን አልፎ ተርፎ አንቺን አስጠንቃቂ፣ ይህ ነው ጠቃሚ ባል ልንገርሽ እወቂ። ያማ እምነቱ ሲደፈር የማያንኮሻኩሽ ያ ወንድ ልጅ ነው ትላንት የመከርኩሽ። እሱን ተጠንቀቂ አታግቢ ላይ ሆነሽ፣ እንደዚህ አይነት ነው ላንቺ የሚመጥንሽ። ዲንሽ ላይ በርትተሽ የሚያጠናክርሽ፣ የሚስትነት ሀቅን የሚጠብቅልሽ። እናም አልምከርሽ ይህ ነው ሀላልሽ። ተምሳሌት የሚሆን ለኡማው ናሙና፣ ያ ቆፍጣና ወጣት የተውሂዱ ጀግና፣ አላህ የወፈቀው የተውሂድ ጎዳና፣ ሐቅን ተባጢሉ ለይቶ ያወቀው፣ ዲኑ እንዳይደፈር የሚጨናነቀው፣ ከክብሩም በላይ ተውሂድ ያሳሰበው፣ በኒቃብ አስውቦ የሚንከባከብሽ፣ ሱናን አስተምሮ ብሎም የሚወድሽ፣ ፍጹም የማይፈልግ አንቺን ለማስከፋት፣ በዲንሽ ጠንክረሽ አንቺን ለማበረታታት ሁሌም የሚለፋ ተውሂድ ለማስፋፋት እሱ ነው ሀላልሽ ልንገርሽ እወቂ። ቆራጥ እንድትሆኝ ይህን ምረጪ። ከዚህ ውጭ ያለው ሰው አይሆንሽም ጭራሽ። ያ ቆሻሻ ወጣት በየመንገዱ ላይ ቅጣት ሲያላምጥ አኼራን ረስቶ ዱንያ ያናወጠው። ዛሬ በመንገድ ላይ በአራቱም ማዕዘን ጫትን ተሸክሞ በግራው በቀኙ ድሮም በሁለቱ ጉንጩ ቅጣል ያላምጣል። በአራቱም ማዕዘን ውሃውም ይወርዳል። እጁ አልበቃ ብሎት በብቱ ይዞታል። አረ ግርም ያለኝ ያ ቆሻሻ ወጣት መጨረሻው የት ነው? ዱንያ ያሰከረው አኼራን የረሳው። ከዚህ ልትርቂ ይገባል እህቴ። መንገዱ ላይ ባየሽ ስታልፊ ቆሻሻ የጫቱ ቅጠል ነው ልብን የሚነካ። ድሮም ከመጠጡ ከሲጃራው ተርፎ በአራቱም ማዕዘን ጫቱን ተሸክሞ በሁለቱም ጉንጩ በግራ በቀኙ ጫቱንም ተሸክሞ የሚያናውጠው አገርን ጧት ማታ። ይህ ላንቺም አይሆንሽ ዱንያ ወላ አኼራ። ልንገርሽ እህቴ በተለይ አንቺን ነው ይህ ጉዳይ ጠንቅቆ የሚመለከተው። ተውሂድና ሱና በደሊል ያወቀው፣ ከቢድአ ከሽርክ ከጥመት የራቀው፣ ጺሙን አስረዝሞ ቶቡን ያሳጠረ፣ ለሀቅ ለእምነት ሲል ለእምነቱ የኖረ።
የተውሂድ አርበኛ ልትመርጭ ይገባል። አላህን የፈራ ብሎም ጠቃሚ ባል፣ በነቢዩ ሱና የተኮተኮተው፣ በጀሊሉ ፍቃድ ለተውሂድ የተጋ፣ ወደ ኋላ ማይል ሐቅ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቲዩብ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ ማለት ነው። መግቢያ ላይ ግጥሜንም እንዳዳመጣችሁ ተስፋ አለኝ። ኢንሻአላህ እስከ መጨረሻው ድረስ ተከታተሉ። አሪፍ ግጥም ይኖረኛል። Like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። እንግዲህ ወደ ሞል እየሄድኩ ነው ማለት ነው። ትንሽ ለቪዲዮ ጥራት ይቅርታ። ሱቅ ውስጥ የብርድ ልብስ ምናምን ምን አለ አሁን የሚለውን ነገር አብረን እናያለን ማለት ነው። እስከ መጨረሻው ድረስ ተከታተሉ። በአሁኑ ሰዓት እንግዲህ ያው ብርድ እየመጣ ምናምን ስለሆነ በብዛት ሱቅ ውስጥ የሚኖረው የብርድ ልብስ ይሆናል ማለት ነው። በዚሁ አጋጣሚ የምመክራችሁ ነገር አንዳንድ እህቶቼ ከአረብ ጋር እየሄዳችሁ ሱቅ ውስጥ ብራችሁን የምታባክኑና አረብ ሱቅ ውስጥ ብዙ ጊዜ በጣም ውድ ነው ልብስ። ያ ማለት እንግዲህ ውጭ ላይ እኛ በቀላል የምንገዛው ልብስ እነሱ ጋር በተለይ በአሁኑ ባለንበት የኑሮ ውድነት፣ በነገራችን ላይ የኑሮ ውድነት ግዴታ ኢትዮጵያ ውስጥ ብቻ አይደለም፣ በዚህ ሀገርም ያው እየጨመረባቸው ነው ሁሉ ነገር እና ብራችንን ብንይዝ ይሻላል። ከአረቦች ጋር ብዙ ጊዜ እየሄድን ብዙ የምናጠፋው ነገር ስላለ ከዛም ነገር እንቆጠባለን ማለት ነው። እንደምታዩት እንግዲህ ወደምፈልግበት አካባቢ ደርሻለሁኝ። ምንድን ነው የሚሆነው ለብርድ የሚለውን እያየሁኝ ነው። አሪፍ አሪፍ ጃኬቶች አሉ በነገራችን ላይ leather ነክ ምናምን። እነኝህን ልብሶች ብዙ ጊዜ ኦንላይን እያየኋቸው Shein ላይ ምናምን። እንግዲህ እየሄድኩ ያለሁት በእግሬ ነው ማለት ነው። ዛሬ እንግዲህ ሹርጣም ታጋጠመኝ፣ ያው ምንም ማድረግ አይቻልም። በነገራችን ላይ ሱቁ ቤቴ አካባቢ ነው እና ብዙ ጊዜ ያው ስራ ቦታ ላይ እንደዚህ አካባቢው በደንብ አረቦቹ ያሳዩኛል። አንዳንድ ጊዜ እረፍት ምናምን ሲኖራቸው ስለሚወጡ አካባቢውን ያን ያህል በእግሬ ለመሄድ ብዙም እንትን አይለኝም ማለት ነው። እና አሁን በእግሬ ያው walk ም ጥሩ ነው በነገራችን ላይ አየሩ ምናምን በጣም ደስ ይላል። ሙቀት እየተሰናበተ ነው እንግዲህ ብርድ እየመጣ ነው። በነገራችን ላይ ከፊት ለፊቴ መኪና ቆሟል። ወይ ፖሊስ ነው፣ ምን እንደማደርገው አላውቅም፣ ግን እንደምን ብዬ ለመሸወድ እሞክራለሁ። ቆሟል፣ እሱ ለራሱ ተኝቷል መሰለኝ ቆሟል። ያው እንግዲህ እኔ ያው መንገዱን እየሄድኩ ነው ማለት ነው። አካባቢው በነገራችን ላይ ያው ሰፈር ለሰፈር ስለሆነ ቤት እየተሰራ ምናምን ወጣ ያለ ነው እና እንደዚህ ትንሽ የሆነ በቃ የኢትዮጵያ አፈር ነው ሁሉ ትንሽ ልፍት ትሉ አስፋልት፣ ከዛ ደግሞ እያለ አቋራጭ ተጠቅሜ እየሄድኩ ነው ማለት ነው። ቀጥታ በአስፋልት አይደለም እየሄድኩ ያለሁት ምክንያቱም ትንሽ ነው ዘወር ብሎ ነው ማለት ነው ከቤቴ ጋር ያው ትንሽ ብዙም የሚያስቸግር ነገር አለ። በአሁኑ ሰዓት ደግሞ የሚያስቸግረው ነገር በረራ ምናምን ስለሌለ ትንሽ እስር ቤት ላይ መግባቱ ወይ በጣም ነው የሚያስፈራው። በነገራችን ላይ እስር ቤት ያሉት እህትና ወንድሞቻችን አላህ ይድረስላቸው። የበረራው ነገር በጣም አሳሳቢ ሆኗል። ምንም እንትን የለም። በጣም አስቸጋሪ ነው። ሰው እየገባ አይደለም። በጣም ቆየ። አሁንማ ምንም ምንም ስለ እስረኞች የሚያወራ የለም። እኔንም እንዳይጨምረኝ እንጂ እንግዲህ አይ ፖሊስ። በነገራችን ላይ የዚህ ሀገር ሹርጣ ገና በርቀት መኪናቸውን ታየው ነው ራሱ የምፈራውና ምን እንደማደርግ አላውቅም። የሉም አሁን አይ የኔ ቤት ያለች በመንገድ ላይ እየሄደች ነው። እኔም አብሬ እንግዲህ ተስፋ ጋር ተፍ ተፍ እላለሁ ማለት ነው። እና አንዳንድ ነገር ቤት ውስጥ ስፈልግ አረቦቹን አንጡልኝ አታንጡልኝ ምናምን ነገር አለ። አቤት ለበስ አድርጌ እወጣለሁኝ ማለት ነው። ሰፈሩ ምናምን ደግሞ አዲስ ነው። እኛ ሰፈር ነው የተከፈተው ሞል፣ በጣም ደስ የሚል ሞል ማለት ነው። እንግዲህ ውስጥ ለውስጥ ስለሆነ የሚሄደው እዛ አካባቢ ላይ በብዛት የቤተሰቦቻቸው ቤት ምናምን ነው። ያኔ እንዲህ አክስት ያጎት ምናምን እንዲህ የልጆች ቤት ምናምን ስለሆነ ነገራችን ላይ ቦታው ምናምን ደግሞ አዲስ እየለማ ነው። ብዙም ለመሄድ ያን ያህል እንደዚህ ሹርጣ ምናምን የቤተሰቡ ጓደኛ ምናምን ካልሆነ በስተቀር ያን ያህል የሚያዳፍር ነገር የለውም ማለት ነው። ያው መንገዱ ትንሽ ብዙ ጊዜ መንገድ ላይ ደግሞ ማግጠን አንሄድም ወይ ቶሎ ይደክማል። በተለይ መኪና እንደዚህ ለረጅም ሰዓት በእግራችን ያው እርግጥ አረብ ቤት እኮ እንንቀሳቀሳለን እና ወዶችዬ እየሄድን ነው ማለት ነው። ከእኔ ጋር እንግዲህ ያለው ነገር ሱቅ ውስጥ ነው ያለን። ውይ የመንገዱ ነገር አይወራ፣ ውጣ ውረድ አለው በጣም ትንሽ ያው ሰፈር ውስጥ ነው፣ ግን እንደዚህ ያን ያህል በመሀል አስፋልት ላይ አይደለም የምንሄደው። ልጆቹ አሉ በነገራችን ላይ እንደዚህ ያው ርቀት አለን፣ ግን እነሱ ተኋላና ተፊት ሆነን ነው። እዚህ ጋር መጠባበቅ ምናምን ነገር የለም። ያው አንቺም ታውቂዋለሽ እኔም አውቀዋለሁ። ሂጂ ነው ሂጂ ነው በቃ አለቀ። ያው የኢትዮጵያ ኑሮ በሉት። ያው አንዳንድ ጊዜ ግን ያስፈራል። የሆነ ነገር ቢመጣ ምናምን እናንተ የምትፈሩት ነገር አለ። እነሱ ሀገራቸው ስለሆነ ሀሳባቸውን ጥለው ይሄዳሉ። እኔ ደግሞ ያው እንደምታዩት ወደ ግራ ወደ ቀኝ ወደ ግራ ወደ ቀኝ ስገላመጥ ሰዓቱ ሄደ ማለት ነው።
ከሱ ርቀህ ሰውን።